ሁሉንም ነገር መናገራችሁን ተዉ። ብዙዎቹ ሰዎች ለምትነግሯቸው ነገር ግድ የላቸውም። ጥቂቶቹ ደግሞ ስኬትን እንድታጡ በሚስጥር በውስጣቸው ያሰላስላሉና። መልካም ሁኑ፣ ነገር ግን ሰዎች እንዲጠቀሙባችሁ አትፍቀዱ። ማንነታችሁ ባልሆነ ነገር ከምትወደዱ ይልቅ ማንነታችሁን ተላብሳችሁ ብትጠሉ የተሻለ ነው። ስብራት የደረሰባቸው ሰዎችን ለመማረክ ብላችሁ እናንተም ተሰብራችሁ እንዳትመለሱ ተጠንቀቁ። ብቸኝነት እንዲሰማህ ከሚያደርግህ ጓደኛ ራቅ። ከመጥፎ ጓደኝነት ህብረትን አለማድረግ የተሻለ ነውና። ካለፈው ህይወት ጋር የሰላም ስምምነት ፍጠር። የአሁን ህይወት ውስጥ ጣልቃ በመግባት እንዳይረብሽህ። ራስህን ከሌሎች ሰዎች ጋር ፈጽሞ አታወዳድር። እነዛ ሰዎች ስላለፉበት የህይወት ውጣ ውረድ እውቀቱ የለህምና። አለማወቅን የተላበሱ ሰዎችን ፈጽሞ ዝቅ አድርገህ አትገምታቸው። የምትኖረውን ህይወት ማንም ሊያስተካክልልህ አይችልም። ይህ የአንተ ኃላፊነት ነውና። አንዳንዴ ታሸንፋለህ፣ አንዳንዴ ደግሞ ትማራለህ። ማንም የማይረዳህ ከሆነ ብቻህን አድርገው። ከገንዘብ ጋር የተገናኙ ውሳኔዎችህን በጥልቅ ጥንቃቄ አድርግ። ገንዘብ በህይወትህ ሊከሰቱ ለሚችሉ ብዙ ችግሮች መከላከያ ነውና። ለጊዜህ ስግብግብ ሁን። ብዙ ሰዎች ይህ ውድ ስጦታህ አይገባቸውምና። ሌሎች ሰዎች ስላንተ ስለሚያስቡት መጥፎ ነገር ጆሮ አትስጥ። ይህ የአንተ ጉዳይ አይደለምና። ጅማሬህን ወደ ኋላ ተመልሰህ ማስተካከል አትችልም፣ ግን አሁን ካለህበት ጀምረህ መጨረሻህን መለወጥ ትችላለህ። ብቻችንን መሆን ስለ ራሳችን እንድናሰላስልና ከራሳችን ጋር እንድንቆራኝ እድል ይሰጠናል። አንዳንዴ ሰዎች ውስጥ ያለውን መልካሙን ነገር ማየት አቁማችሁ የሚያሳያችሁን ነገር ማየት መጀመር ይኖርባችኋል። የላክ ወይም የተሻልክ እንደሆን ለማስመሰል አትሞክር። ሕይወትህን በምትኖረው ልክ ግለጠው። ሌላውን በመጥላት ለመኖር ሕይወት በቂ አይደለችም። ቅናት ብክነት ነው። የምትፈልገው ነገር ሁሉ ቀድሞውኑ ስላለ። የማትጠይቅ ከሆነ አታገኝም። ሌሎች ላንተ እንዲያደርጉልህ የምትፈልገውን ነገር ሁሉ አንተም እንዲሁ ለሌሎች አድርግ። እውነታውን ከተናገርክ ምንም ነገር ማስታወስ አይጠበቅብህም። ሕይወት ፍርደ ገምድል ናት። ይሁን እንጂ አሁንም ቢሆን መልካም ናት። ሪስኮችን ለመውሰድ ቆራጥ ያልሆነ ሰው ምንም አይነት ስኬት በሕይወቱ ማከናወን አይችልም። ንግግርን አትመን፣ ድርጊትን እንጂ። ለራስህ ውለታን ዋልለት። ጥረህ ግረህ ሀብታም ሁን። ከጊዜ ጋር ሳይሆን ሕይወት ከገንዘብ ጋር ቀላል ትሆናለች። ከራስህ አስተሳሰብ መትረፍ ከቻልክ ከምንም ነገር መትረፍ ትችላለህ። የማያበረታቱህ ከሆነ አንተ አትገባቸውም። ብስጭትን ለማስወገድ ምንም ነገር ከማንም አትጠብቁ። ሁሉም ነገር ጊዜውን ጠብቆ ወደ አንተ ይመጣል። ትዕግስት ይኑርህ፣ በአምላክህም ታመን። ውድቀት ሰንበር ነው እንጂ ንቅሳት አይደለም። ማንኛውንም ዋጋ ከፍላችሁ ሐሜትን ከሕይወታችሁ አስወግዱ፣ ለአእምሯችሁ መርዝ ነውና።
የመከራ ሁሉ ስር ግንኙነት ነው። ጊዜ ሁል ጊዜ አንተ ለሌላው ሰው በእውነት ማን እንደሆንክ በሂደት ያጋልጣል። ጭንቀት ጊዜያዊ ነው፣ ነገር ግን ከዚህ የምትማረው ትምህርት እስከ ሕይወት ማብቂያ ድረስ ይዘልቃል። ሰዎች ሊጥሉህ እያሴሩ ከሆነ ቀድሞውኑም እነሱ ካንተ በታች ናቸው ማለት ነው። ገንዘብ በሕይወትህ ሁሉም ነገር ሊሆን አይችልም፣ ነገር ግን ብዙ ችግሮችህን ይፈታል። ምንም ያህል ጥበበኛ፣ ስኬታማና ቆንጆ ብትሆን ማንኛውም ሰው እብሪተኝነትህን አይታገስም። ትህትና ሁሉም ነገር ነውና። መልካም ልብ ስላለህ አትዘን። ሁሉም መልካም ነገሮች ተመልሰው ወደ አንተ ይመጣሉ፣ ይባዛሉም። ለራስህ የተሻለውን ነገር በማድረግህ የወንጀለኝነት ስሜት አይሰማህ። ጓደኛ የሚሆንህን ሰው በጥንቃቄ ምረጥ። የተሻልክ ሰው ለመሆን ፈጣኑ መንገድ በተሻሉ ሰዎች ዙሪያህን መክበብ ነውና። ታማኝ ሁን ወይም ብቸኛ ሆነ ቆይ፣ ቀላል ነውና። ከሌላው ምንም አትጠብቅ። መልካም ነገሮችን አበረታታ። ባለህ ነገር ትንሽም ቢሆን እንኳን አመስጋኝ ሁን። በውስጥህ ሰላምን ታገኛለህና። የተቻለህን አድርግ፣ በአምላክህ ታመን። በይበልጥ ጠንክረህ በሰራህ መጠን እድለኝነትህ እየጨመረ ይመጣል። ማንኛውንም ነገር ግላዊ አድርገህ አትውሰድ። ሌሎች ሰዎች የሚያደርጉትና የሚናገሩት ነገር ሁሉ የእነሱ እውነታ ነጸብራቅ ነውና። ይቅር ባይ ሁን፣ ሌላውን ደግሞ ተረዳ። ነገር ግን ሞኝ አትሁን። አይሆንም ለማለት እየፈለግክ በፍጹም ምናልባት አትበል። ሰዎች ማን እንደሆኑ ሲነግሩህና ሲገልጹልህ በመጀመሪያ ጊዜ እመናቸው። ለራስህ ያለህ ክብር ከስሜትህ የላቀ መሆን ይኖርበታል። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህንን ይመስል ነበር። ፕሮግራሙን ከወደዳችሁት like ማድረግ እንዳይረሳ። ለዚህ የዩቲዩብ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ በዚሁ እሰናበታለሁ። ቸር ሰንብቱ።